بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. أحبتي في الله، ዛሬ 44ኛውን ሐዲስ በአላህ ፍቃድ የምናብራራ ይሆናል። በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም አሁንም ነቢያዊ ምክራቸውን ወስያቸውን ለኛ ጀባ እያሉን እንደሆነ ሐዲሱ ይጠቁመናል። ነዓም፣ ረሱል ዓለይሂ ሰላቱ ወሰላም መልካም ነገሮች የሉም እነዛን መልካም ነገሮች እንድንሰራቸው የጠቆሙን ቢሆን እንጂ፣ ያ ነገር ለዱንያም ይሁን ለአኺራ የሚጠቅመን ሆኖ ሳለ ረሱል ዓለይሂ ሰላቱ ወሰላም አትስሩት ያሉን ነገር የለም። ይሁንና ግን በዱንያም ይሁን በአኺራ የሚጎዱን ነገሮች ደግሞ በአጠቃላይ እነዚህ ነገር ጎጂዎች ናቸውና አትስሯቸው ሳይሉ የተውትም ነገር የለም። صلوات ربي وسلامه عليه. وهذا من رحمة رسول الله صلى الله عليه وسلم على أمته. ይህ ደግሞ ረሱል ዓለይሂ ሰላቱ ወሰላም በኡማቸው ላይ ካላቸው ከፍተኛ የሆነ እዝነት የመነጨ ነው። በዚህ ሐዲስ ታላቁ ሰሓቢ አቢ ሁረይራ ረዲየላሁ ዐንሁ አርዳህ እንዲህ ይላሉ፣ أن رسول الله صلى الله عليه وسلم قال፣ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል አሉ። ምን አሉ? لأن يحتطب أحدكم حزمة على ظهره خير له من أن يسأل أحدا فيعطيه أو يمنعه. ከናንተ አንዳችሁ አሉ ረሱል ዓለይሂ ሰላቱ ወሰላም በጀርባው ይህ እንጨት ወይም ደግሞ ማገዶ ተሸክሞ ቢነግድ ይሻለዋል አሉ። እንظሩ፣ ማገዶ ይሄ ከጫካ ከተለያዩ አካባቢዎች የምንሰበስበው ለማገዶ የሚሆነውን እንጨት ተሸክሞ በጀርባው ቢነግድ ቢሸጥ ይቻለዋል። ከምን? خير له من أن يسأل أحدا فيعطيه أو يمنعه. አንድን ሰውን ለምኖ ጠይቆ ሲያበቀው ወይ ከሚሰጠው ወይ ሊከለክለው ይችላልና ያን ከማድረግ ከመጠየቅና በዚህ አይነት ችግር ውስጥ ከመግባት፣ እዚህ አይነት ሰቆቃ ውስጥ ከመግባት ሰውየው ልመናውን ትቶ መጠየቁን ትቶ በጀርባው ማገዶን ተሸክሞ እያዞረ ቢነግድ ይሻለዋል፣ ቢሸጥ ይሻለዋል ነው ረሱል ዓለይሂ ሰላቱ ወሰላም የሚሉት። አሕበቲ ፊላህ፣ ይህ ሐዲስ ትልቅ የሆነ አንገብጋቢ የሆነ እጅጉን አሳሳቢ የሆነን መልእክት የሚያስተላልፍ ሐዲስ ነው። ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ሙእሚኖች ሁሌም ከመለመን ከመጠየቅ የሰው ፊት ከመቆም ስራን ሳይንቁ መስራትን የሚፈልጉና ወይም አማራጫቸው የመጀመሪያ ስራ እንደሆነ የሚያመለክት ነው። ኸላስ ያኔ የፈለገ ይሁን የፈለገ ይሁን ስራውን ሳንንቀው ሐላል የሆነ ስራ እስከሆነ ድረስ ሰዎች ፊት ሄደው ከመቆም ያንን ስራ መስራት ነው አስፈላጊ። ዛሬ ሰዎች ስራ ሳይኖራቸው ሳይሆን ስራ እንኳን እያላቸው ገንዘባቸው ኪሳቸው ውስጥ እያለ ወይም ገንዘብ ቦርሳቸው ውስጥ እያለ ካዝናቸው ውስጥ እያለ የሚለምኑ ሰው ፊት የሚቆሙ ዛሬ በዝተዋል። ሱብሃንአላህ። ምናልባት ሰውየው በራሱ ላይ ወይም ሴትየዋ በራሱ ላይ ዘካ የወጀበበት የወጀበባት ትሆናለች። ነገር ግን ሀብታሞች ፊት ቆማ ገንዘብ ስጡኝ፣ ገንዘብ ስጠኝ ሲል ትሰማዋለህ፣ ትሰማታለህ ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ሙእሚኖች እንደዚህ አይነት ባህሪ እንደሌላቸው ነው በዚህ ሐዲስ አስረግጠው የሚነግሩን። ሙእሚን የሆነ ሰው፣ ሙስሊም የሆነ ሰው ሁል ጊዜም ቢሆን ዱንያን በልቡ ውስጥ አያስቀምጥም። ነዓም፣ ባለፈውም ተናግረናል። የሰው ልጅ ጠቢዓው ነው፣ ገንዘብን ይወዳል። ነገር ግን ገንዘብን ልቡ ውስጥ አስቀምጦ በቃ ገንዘብ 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 ብቻ የሚል አይደለም ሙእሚን። ወላሂ አበደን። ሙእሚን ሐሳቡ ጭንቀቱ ሁሌም ቢሆን የሱ ራስ ምታት ዱንያ አይደለም። እንግዲያውሳ ሊሆን የሚገባው አኺራ ነው። ለምን ከተባለ አላሁ ስብሓነሁ ወተዓላ የሰው ልጅን የፈጠረበትን ዓላማ ስለሚያጤን ነው። ሙእሚን የሆነ ሰው፣ ሙስሊም የሆነ ሰው አላህ ለምን ፈጠረኝ? አላህ ለምንድን ነው እዚህ ዱንያ ላይ ያስገኘኝ? ዱንያን ላሳድድ ነው? ገንዘብን ላፈቅር ነው? ከሰዎች ፊት ቆሜ ገንዘብን ላሰባስብ ነው ወይስ ሌላ ዓላማ አለው የሚለውን ቆም ብለው ያስባሉ። ይህን ሲያስቡ ደግሞ ምን ያገኛሉ? ይህንን የቁርአን አንቀጽ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ የሰው ልጅም ይሁን እነዛ ጅኖችን ያልፈጠርኩኝም እኔን ሊገዙኝ ካልሆነ በስተቀር የሚለውን የቁርአን አንቀጽ ያስታውሳሉ። ናም በል ትኡፊሩነ አልሐያተ ዱንያ ወልአኺረቱ ኸይሩ ወአብቃ። እናንተ ለአላሁ ስብሓነሁ ወተዓላ የዱንያን ህይወት ታስበልጣላችሁ፣ የዱንያን ጥፍጥና ትፈልጋላችሁ። ነገር ግን አላህ ዘንዳ በላጩና እንዲሁም ደግሞ ዘውታሪው ማን ነው? አኺራ ነው አላሁ ስብሓነሁ ወተዓላ የሚለው። ይህንን ሲያስታውሱ አኺራን ከዱንያ ያስቀድማሉ። ናም ኢዘን የሰው ልጅ በተለይ ሙእሚን የሆነ ሰው ነፍሱን በገንዘብ ሊያንጠለጥላት አይገባም። ነፍሱን በገንዘብ ላይ ሊያንጠለጥል አይገባም። ቀደም ሲል እኮ የነበሩት ሰሃባዎች ስንመለከት እንዲህ አይነት የረሱል ዓለይሂ ሰላቱ ወሰላምን ምክር ሰምተው ሲያበቁ በተግባር አሳይተዋል። ለምሳሌ ተመልከቱ፣ የታላቁ ሰሓቢይ ዑመር ኢብን አልኸጣብ ረዲየላሁ ዐንሁ አርዳህ ወንድም ልጅ አፍወን ማን አብዱላህ ኢብን ዑመር ረዲየላሁ ዐንሁማ ምን ይባላል ስለሳቸው? ካነ ላ የስአሉ አሐደን ሸይአ፣ እሳቸው አንድንም ሰው ምንም ነገር አይጠይቁም አይለምኑም ነበር። ወኢዛ ጃአሁ ሸይኡን ሚን ገይሪ ሱአሊን ቀቢለሁ፣ ነገር ግን ሳይጠይቅ ሳይለምን የሆነ ነገር ሀዲያ የመጣላቸው የሆነ እንደሆነ ግን ይቀበሉ ነበረ። ወሃዛ ጋየቱ ማ የኩኑ ሚን አልአደብ፣ ይህ ደግሞ ከስርዓት በቃ ትልቅ የሚባለው እኮ ይሄ ነው። በቃ ሳትለምን ሳትጠይቅ መኖር፣ ከመጣልህ ግን ሀዲያ ከመጣልህ ግን እምቢ አለ ማለት ያ ነገር መልካም እስከሆነ ድረስ። ሁሌም ቢሆን እኮ የሰው ልጅ ለማኝ በሆነበት ጊዜ ሄዶ መጠየቅ ብቻ መለመን ብቻ የሆነበት ጊዜ ሰውየው የተዋረደና የተናነሰ ይሆናል። ሱብሃንአላህ ራሱን ያለውን ቦታ ዝቅ ያደርጋል ሰዎች ዘንዳ። ሰዎች ስለሱ ያላቸው ግንዛቤ የወረደ ይሆናል። ያ ሱብሃንአላህ እንዲህ መሆን የለበትም። ሙእሚን የሆነ ሰው ሁሌም ቢሆን ራሱን ከፍ እንጂ ዝቅ አያደርግም። ከፍ ማለት ምን ማለት ነው? ነዓም ራሱ በአላሁ ሱብሓነሁ ወተዓላ የተብቃቃ እርሱ በሰጠው የሰጠውን ይዞ አላህን የሚያመሰግን ራሱን ከፍ የሚያደርግ ሲባል የሚኩራራ አይደለም። አሕበቲ ፊላህ ሰዎች ላይ በቃ የበላይ የሚሆን ማለት አይደለም አበደን። እዚህ ጋር የፈለኩት ምን ለማለት ፈልጌ ነው? አላሁ ሱብሓነሁ ወተዓላ በሰጠው ተብቃቅቶ እርሱ የሰጠውን አላሁ ሱብሓነሁ ወተዓላ የሰጠውን ኒዕማና ጸጋ ራሱ ላይ የሚያንጸባርቅ የሆነ ሰው ነው። ሱብሃንአላህ ከሰዎች እኮ አሉ ወላሂ አላሁ ሱብሓነሁ ወተዓላ ብዙ የሚባል ነገር ያልሰጣቸው አነስተኛ ችግር አለባቸው፣ በውስጣቸው ብዙ የሚፈልጉት ነገር አለ። ነገር ግን አላህ የሰጣቸውን አጥበው አላሁ ሱብሓነሁ ወተዓላ የሰጣቸውን በደንብ አድርገው ይዘው በደንብ ለብሰው በደንብ መልካም የሆነ ገጽታን ይዘው ነገር ግን ምናልባትም እነሱ ችግር ላይ የሆኑ ሰዎች አሉ። እንዲህ አይነት ሰዎች መልካም የሆኑ ሰዎች ናቸው። ሰዎችን የማይለምኑ የሆኑ ሰዎች ናቸው። እነዚህ አላሁ ሱብሓነሁ ወተዓላን ብቻ የሚማጸኑ እርሱ ደግሞ በሰጣቸው የሚብቃቁ የሆኑ ሰዎች ናቸው። እንዲህ አይነት ሰዎች አሉ። በአንጻሩ ደግሞ አላሁ ሱብሓነሁ ወተዓላ የሰጠውን ሸሽጎ ደብቆ ሲያበቃ ራሱን አክስቶና ራሱን አጎሳቅሎ ሰዎች ፊት ቆሞ ገንዘብና የተለያዩ ነገሮችን የሚለምንና የሚማጸን የሆነ ሰው አለ። የትኛው ነው ታዲያ የተሻለው? አሕበቲ ፊላህ የትኛው ነው መልካም? የትኛው ነው ከፍ ያለ ደረጃ የሚኖረው? ነዓም ሁሌም ቢሆን ባለፈውም ብለናል፣ ሁሌም ቢሆን ከላይ ሁን እንጂ ከታች አትሁን። ነዓም በዱንያ ሳለህ ከላይ ያለ እጅ እኮ ከታች ካለ እኮ ይሻላል። ረሱል ዓለይሂ ሰላቱ ወሰላም አልየዱል ዑልያ ኸይሩን ሚን አልየድ ሱፍላ፣ ከላይ ያለ እጅ ከታች ካለው ይሻላል ነው ረሱል ዓለይሂ ሰላቱ ወሰላም የሚሉት። ለዚህም ነበር ቀደም ሲል የነበሩትን አንቢያዎች በአጠቃላይ ስንመለከት ሁላቸውም ይሰሩ ነበር፣ ከስብ ነበራቸው፣ ሙያ ነበራቸው አብዛኛዎቹ። ሁላችንም እናውቃለን። ከዚህ በስተፊት ዘከርያን ስንመለከት ዓለይሂ ሰላም እሳቸው በእጃቸው ምንድን ነበር? አናጺ ነበሩ፣ ይሰሩ ነበረ። እንደዚሁም ደግሞ ነቢዩላህ ዳውድ ዓለይሂ ሰላም እንደዚሁ ደግሞ ነዓም ብረታ ብረቶችን ይሰሩ ነበር። ሁላችንም እንደምናውቀው ይሄ ምንድን በጦርነት ጊዜ የሚለበሱ የተለያዩ መከላከያዎችን ጋሻዎችን ምናምን ይሰሩ እንደነበረ አላሁ ሱብሓነሁ ወተዓላም በቁርአኑ ግልጽ አድርጎ አስቀምጦናል። ረሱል ዓለይሂ ሰላቱ ወሰላም እንደተናገሩት ኢዘን ከኛ እኮ አንዳችን ከሚለምን ሰው ፊት ሄዶ ከሚቆምና ወይ ከሚሰጠው ወይ ከሚከለከል ወደ ጫካ ገብቶ የተለያዩ ምንድነው ይሄ የማገዶ የሚሆን ለማገዶ የሚሆኑ እንጨቶችን አሰባስቦ ሲያበቃ አዙሮ ቢሸጥና ቢነግድ ይሻለዋል ነው ይሻለዋል። ነዓም ሙእሚኖች ሁሌም ቢሆን ስራ የሚሰሩ ናቸው። ሙእሚን የሆነ ሰው ሁሌም ይሰራል፣ የሰውን እጅ አይጠብቅም። አላሁ ስብሓነሁ ወተዓላ እንዳለው አላህን ያወሳሉ፣ አላህን ያወሳሉ፣ እንደዚሁም ደግሞ ከአላሁ ስብሓነሁ ወተዓላ ትሩፋት ይፈልጋሉ። ናም ፈኢዛ ቁድየት ሰላት ወለ አላሁ ስብሓነሁ የጁምዓን ቀን ስርዓት የሰላት ስርዓት ሲናገር አላህ ምን አለ? ሰላትን ስታጠናቅቁ ሰግዳችሁ ከጨረሳችሁ በኋላ ፈንተሽሩ ፊል አርድ በምድር ላይ ተበተኑ አለ አላሁ ስብሓነሁ ወተዓላ። በምድር ላይ ተበተኑ። ከዛስ ወብተጉ ሚን ፈድሊላህ የአላሁ ስብሓነሁ ወተዓላንም ችሮታ ፈልጉ ነው አላሁ ስብሓነሁ ወተዓላ የሚለው። እንደዚሁም ደግሞ የአላሁ ስብሓነሁ ወተዓላን ችሮታ መፈለግ ብቻ አይደለም። ዱንያ ውስጥ ስትገቡ የአላህን ችሮታ ስትፈልጉ፣ ንግዱ ስትገቡ አላህን ደግሞ እንዳትረሱ። ወዝኩሩላህ ከሲራን አላህንም አብስታችሁ አውሱ ለዓለኩም ቱፍሊሑን እንደው ፈላህ ትወጡ ዘንዳ የምትፈልጉትን ታገኙ ዘንዳ ከጀሃነም ነፃ ወጥታችሁ እንደዚሁ ደግሞ ጀነት ትገቡ ዘንዳ ትሸለሙ ዘንዳ አላሁ ስብሓነሁ ወተዓላን አብስታችሁ አውሱ ብሎ እርሱ ምክሩን ይመክራል። ነዓም انتشروا في الأرض በምድር ላይ ተበተኑ፣ وابتغوا من فضل الله የአላሁ ስብሓነሁ ወተዓላን ትሩፋት ከርሱ ፈልጉ ነው። وابتغوا من فضل الله واذكروا الله كثيرا لعلكم تفلحون። نعم የአላሁ ስብሓነሁ ወተዓላን ፈድል የሚፈልጉ ናቸው እነዛ ሙእሚኖች ብሎ ማለት أحبتي في الله። ኢዘን እኛም እንደነሱ ነው መሆን ያለብን። አላሁ ስብሓነሁ ወተዓላ ምድርን ዘረጋለን፣ ወላሂ ምድርን አመቺ አድርጎ ዘነጋው። ከዛ ላይም እንድንንቀሳቀስም አደረገን አላሁ ስብሓነሁ ወተዓላ። ከዛም ደግሞ የሚወጡ ቡቃያዎችን ወኩሉ ሚን ሪዝቂሂ ወኢለይሂ ኑሹር ብሎ አላሁ ስብሓነሁ ወተዓላ ከሪዝቁም ከሲሳዩም ተመገቡ ብሎ አላሁ ስብሓነሁ ወተዓላ እንድንመገብ ግን መሬትን አመቻችቶ ሲያበቃ በዛ ላይ ስሩ፣ በእርሻ ላይ፣ በንግድ ላይ፣ በተለያዩ ነገሮች ላይ እንድንሰማራ ነው አላሁ ስብሓነሁ ወተዓላ የሚነግረን። አላህ እኮ እንደውም በቁርአን ውስጥ እኮ ምንድነው ሰደቃን ስጡ ሰደቃን ስጡ ብሎ ያዘናል። ሰደቃ ደግሞ የሚሰጠው ማን ነው? የሚንቀሳቀስ ስራ ያለው የሆነ ሰው ነው። ስራ የሌለው ሰውማ ሄዶ ሰደቃን ይቀበላል ማለት ነው። ኢዘን በላጩ የትኛው ነው? በላጩ የትኛው ነው? ሰደቃን የሚሰጥ የሆነ ሰው ነው። ሰደቃን የሚሰጥ የሚለግስ፣ ሰዎችን የሚረዳ፣ ከሰዎች ጎን የሚቆም፣ ለሰዎች በችግራቸው ጊዜ የሚደርስና አብሽሩ እኔ ወንድምህ ነኝ ከጎንህ ነኝ የሚል የሆነን ሰው ነው አላሁ ስብሓነሁ ወተዓላ ትልቅ የሆነን ሽልማት የሚለግሰው። እነዛ ግን በተለይ እያላቸው ደግሞ እያላቸው አላሁ ስብሓነሁ ወተዓላ ከችሮታ ሰጥቷቸው ሲያበቃ ቢያንስ የዕለት ቁርሱ እያለው ሄዶ የሰዎች ፊት ቆሞ የሚለምንና የሚጠይቅ የሆነ ሰው ነገ የውመል ቂያማ የሚኖረው ሁኔታ እጅጉን አስከፊ እንደሆነ ይሄ ስጋው ረግፎ አላሁ ስብሓነሁ ወተዓላ ፊት እንደሚቆምና እንደሚዋረድ ረሱል ዓለይሂ ሰላቱ ወሰላም በነቢያዊ ሐዲታቸው ግልጽ አድርገው አስቀምጠዋል። አሕበቲ ፊላህ፣ አሕበቲ ፊላህ፣ እኔ አደራ አደራ የምለው ከነፍስያዬ ጀምሮ በተለይ ስራ የምንሰራ የሆንን ሰዎች በቂ የሆነ ደሞዝ እያለን በቂ የሆነ ከስብ እያለን ሰዎችን የምንለምን ሰዎችን የምንጠይቅ ማዳም ልትሆን ትችላለች ወይም ማንኛውም ሰው ሊሆን ይችላል። ባካችሁ እንቆጠብ። ይሄ መልካም የሆነ ስራ አይደለም። ወላሂ አላሁ ስብሓነሁ ወተዓላ ባለን በሰጠን እንብቃቃ፣ እርሱ በሰጠን ተብቃቂዎች እንሁን ነው፣ ለማኞች አንሁን። ወላሂ ግን ተቸግረው ችግር ደርሶባቸው ደግሞ የሚለምኑና የሚጠይቁ የሆኑ ሰዎችን ደግሞ ከሚረዱ ሰዎች እንሁን እንጂ እያለን አላሁ ስብሓነሁ ወተዓላ ፈድሉን በእኛ ላይ ትሩፋቱን በእኛ ላይ ጸጋውን በእኛ ላይ አፍስሶና ውለታውን ውሎ ሲያበቃ በቂ አይደለም፣ በቅቶ ሳለ ተርፎ ሳለ በቂ አይደለም ብለህ ሰዎች ፊት የምትቆም የሆነ እንደሆነ ይህ ነገ የውመል ቂያማ ትልቅ የሆነን ውርደት ነው የሚያስከትልብህ፣ የሚያስከትልብሽ፣ የሚያስከትልብን። አሕበቲ ፊላህ አላሁ ስብሓነሁ ወተዓላ በሰጣቸው ከሚብቃቁ ባሮቹ አላህ ያድርገን። አላሁ ስብሓነሁ ወተዓላ መልካም ኸይር ወይም ደግሞ ሐላል የሆነን ከስብ ከሚከስቡ ባሮቹና እንዲሁም ከስበው ሲያበቁ ለተቸገሩ ሰዎች ከሚረዱ ከሚለግሱ ባሮቹ አላሁ ስብሓነሁ ወተዓላ ያድርገን። እያላቸው የሰው ፊት ከሚቆሙ ሰዎች ተርታ ደግሞ አላህ አያሰልፈን፣ ከነሱ ያርቀን። እንዲህም አይነት ባህሪ ያለባቸው ሰዎች ካሉ አላሁ ስብሓነሁ ወተዓላ ያንሳላቸው። هذا والله أعلم، وجزاكم الله خيرا على حسن استماعكم، وبارك الله فيكم، والسلام عليكم ورحمة الله وبركاته.